ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ቤተሰቦች እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። ታላቅ ታናሾቼ፣ ወንድሞቼ፣ እህቶቼ እንደየእድሜያችሁ እንደየክብራችሁ መጠን ሁላችሁም በያላችሁበት ሰላማችሁ ይብዛ። እናት፣ አባት፣ ወንድም፣ እህት፣ ወገን፣ ዘመድ፣ አጎት፣ አክስት የምትሉትን በሙሉ ሰላም ይሁንላችሁ። ዛሬ ከዛ በተጨማሪ የምጠይቃችሁ ከእናንተ ወገን የሆነ ማለት ነው። የእናንተ ወገን ማለት የኔ ወገን አይደለም። ከእናንተ ወገን የሆነ ታሞ በጸበል ስፍራ የሚገኝ፣ ሆስፒታል ያለ፣ በእስር ቤት ያለ፣ በጸበል ስፍራ ያለ፣ ስደትና መከራ ውስጥ ያለ፣ ችግርና ስቃይ ውስጥ ያለ፣ ጦርነት ውስጥ ያለ፣ መከራና ስቃይ ውስጥ ያለውን በሙሉ እግዚአብሔር በምሕረቱ ይጎብኘን። በእመቤታችን አማላጅነት ከክፉ ነገር በሙሉ ይጠብቃችሁ ይጠብቀን ማለት እፈልጋለሁ። እናንተም በያላችሁበት ሰላም ሁኑልኝ። ሰላም ሁኑ ማለት ጤናችሁ የተጠበቀ የተከበረ ይሁን። ከነመላ ቤተሰቦቻችሁ እግዚአብሔር ያክብራችሁ ማለት እፈልጋለሁ። እጅግ በጣም አመሰግናለሁ አብራችሁኝ ስላላችሁ። የቃለ ቀርን ሚዲያ በዋናነት የጀመርኩት እዛ ነበረ በብዛት የምታውቁኝ። አሁን እዚኛው መጥቻለሁ። ሌሎቻችሁ ደግሞ የኔታ ታውቁኝ ነበር፣ የኔታ ሚዲያ ላይ። ከዛ በኋላ ደግሞ ሳድስ ሚዲያ ላይ ታውቁኛላችሁ። አሁን የምገኘው የራሴ ቻናል ላይ ነው። ይሄ የራሴን support የማደርግበት ከነጋሽ ጋር እሰራለሁ። በነገራችን ላይ በየጊዜው ደጋግሜ የማስታውሳችሁ ቃለ ቀርን ላይ ያቋረጥኩ እንዳይመስላችሁ፣ ከነጋሽ ወንድሜ ጋር የተለያየን እንዳይመስላችሁ። እስከ ዛሬ ተጣልቼው የተለየሁት ሰው የለኝም። አብሬ በምሰራበት ቦታው ላይ በተለይ በሚዲያው ላይ ከስዩም ተሾመ ጋር ተለያይተን ነው። ተለያይቼ ማለት እኔ ሰው የተሻለ ነገር ይፈልግ የለም፣ ራሴን ማብቃት ራሴን ማሻሻል ስለሚገባኝ የተሻለ ቦታ ለማግኘት ወደ ሳዲስ ሚዲያ መጥቼ ነበር። ሳዲስ ሚዲያ ላይ ለአንድ ዓመት ያህል ሰርቻለሁ። ከዛ በኋላ ደግሞ ቆየት ብዬ ደግሞ ወደ ነጋሽ መጥቻለሁ። ነጋሽ ማለት አሁን ስሙን ቀይረ ነው ሽቴ ሚዲያ አልነበረም መጀመሪያ የሚባለው፣ ቃለ ቀርን ሚዲያ ብለነው ጀምረን አሁን 2 ዓመት ያለፈኝ ነው ስራዎች ከጀመርኩና 2 ዓመት ከእሱ ጋር እየሰራሁ ነው። ያው ስራ ሀገርም ኢኮኖሚ ዶላሩ ምኑም ጨምሮ የለም መከራውና ችግሩ ህዝባችን ላይ እንደመጣው ከተማም የተቀመጥነው እኛም ይቸግረናልና በሆነ ነገር support ራሴን ማድረግ አለብኝ። ስለዚህ በሙያዬ በኩል አንድ ነገር ከፍቼ መስራት አለብኝ ብዬ ከነጋሽ ጋር ተማክረን ይህንን ቻናሌን የራሴን ቻናል ከፈትኩ። ነጋሽ ነጋሽ ሚዲያ የሚለው የራሱ ቻናል ነው። እኔ የምሰራበትም የእሱ ቻናል ነበር። ስለዚህ እኔ ያው ሰው ጋር ተቀጥሬ አይደለም የምሰራው። በተዘዋዋሪ መንገድ ተቀጥሬ የሚለው ቃል ከኔና ከእሱ ጋር ስለማይመጥን ከወንድሜ ጋር ነበር የምሰራው እና በብዙ በኩል ተረዳድተን ነው የምንሰራው። አሁን ደግሞ የራሴን ቻናል እንድከፍት እሱ እያገዘኝ እሱ እያበረታታኝ አብሮኝ እየሰራኝ ይገኛልና እዛም ቻናል ላይ ዛሬ አሁን ቀደም ብዬ የለቀኩት ቪዲዮ አለ። በተለይ ወቅታዊ ጉዳዮችን የሚመለከቱ ጉዳዮች ነው ሁል ጊዜ የምናነሳው። እሱ ጋር ከሰራኋቸው መረጃዎች በተጨማሪ ሌሎች የማገኛቸው መረጃዎች ደግሞ ቀጥዬ ደግሞ ራሴ ጋር እሰራለሁ እና የተለያየን መስሎ ለተሰማችሁ ሰዎች አልተለያየንም። ስልክ አስቀምጥልን ላላችሁን ወንድሞቼ እህቶቼ አስቀምጥላችኋለሁ ከስር። ከአሁን በኋላ ስልኮች በቀን በቀን እያስቀመጥኩላችሁ የሚሄድ ይሆናል። ከስር የምትመለከቱት ስልክ ቁጥር የኔ ይሆናል ከዚህ በኋላ ማለት ነው። አብራችሁኝ እንድትቆዩ የምጋብዘው የዛሬ የዕለታዊ መረጃዎችን ይዤ ነው የመጣሁት። ዕለታዊ መረጃዎች ካስኳቸው መካከል ኢትዮጵያ ከእግዚአብሔር ተለይታለች የሚል መረጃ ይዤላችሁ መጥቻለሁ። በምንድን ነው የተለየችው? እንዴት ነው የተለየችው? የያዝኩላችሁ መረጃ ሳቀርብላችሁ ታዩታላችሁ። ሌላኛው መረጃ ደግሞ በኢትዮጵያ ቴሌቪዥን የምናውቀው አንድ ወንድማችን በጤና እክል ምክንያት ከኢትዮጵያ ቴሌቪዥን ተለይቶ ዛሬ ያለበት ነገር ማህበራዊ ሚዲያ ላይ መነጋገሪያ ሆኗል። ይህንን ጉዳይ ያስኩላችሁ መረጃ አለኝ። ከምን አንጻር? ከቤተ ክርስቲያንና ካለበት ቦታ አንጻር ይዤላችሁ የማቀርበው ነገር አለኝ። በዚህ ጉዳይ ላይ የራሴን ሀሳብ አቀርብላችኋለሁ። ከዛም በማስከተል ጣት እቀጥላለሁ ስላለው ፓስተርም ያስኩላችሁ መረጃ አለኝ። እሱን ከቪዲዮ ማስረጃ ጋር ነው ይዤላችሁ መጣሁት። ሌሎች መረጃዎችም አብሬ አያይዤላችኋለሁ። ሰዓት ከበቃኝ ሁሉንም አቀርብላችኋለሁ። አርአያ መካሻ ነኝ። ይህ አርአያ ሚዲያ ነው። በእንግሊዝኛ አርአያ መካሻ ሚዲያ ብላችሁ search ያደረጋችሁ እዚህም ገብታችሁ የምትከታተሉኝ ሌሎች ሰዎችም subscribe እንዲያደርጉ በተቻለ አቅም support እንዲያደርጉን ከአሳዩልኝ ማለት ፈልጋለሁ። አብራችሁኝ ቆዩ። ከመሸጋገሪያው በኋላ ወደ ፕሮግራም ይገባለሁ። የመጀመሪያው መረጃ የማሳያችሁ ይህንን ፎቶ ነው። ይህ ፎቶ የነገርኳችሁ ኢትዮጵያ ከእግዚአብሔር ተለይታለች የሚል ነው። ይሄ ፕሮግራም ይሄኛው ለዚህኛው ጉዳይ የሰጠሁት ርዕስ ለምን አልኳችሁ መሰላችሁ? በኢትዮጵያ ወመዘክር አዳራሽ ውስጥ የሚገኝ መግለጫ ወጣ ትላንትና። በመግለጫው ምክንያት ኢትዮጵያ ከእግዚአብሔር እንደተለየች የሚገልጽ መግለጫ ነው። ኢትዮጵያ ከእግዚአብሔር እንደተለየች የሚገልጹት መግለጫዎች ከ2.8 ሚሊዮን ዓመታት በፊት የኖረ አዲስ የቅድመ ሰው ዝርያ በኢትዮጵያ ተገኘ የሚል ዜና ወጣ። ሉሲ ስንት ዓመቷ ነበር? 1 ሚሊዮን ምናምን፣ 1.2 ሚሊዮን። ከዛ በኋላ ደግሞ ድንቅነሽ ምናምን ሌላ ደግሞ አንድ ተገኝታለች አይደለም። ቱሪዝም ወደ ሀገራችን መምጣት ሲገባው ቱሪዝሙ ወደዛ እየሄደ የሚጎበኘው የሰው አጽም እኛ ሀገር አለ። የሰው ልጅ ዝግመተ ለውጥ የሚለውን ለእኛ ነው የሚያሳምኑ፣ እነሱ ግን አያምኑበትም። ለምን እንደማያምኑበት ልንገራችሁ። አንደኛው ሌላ አይደለም ማስረጃው፣ ከራሳቸው ነው ማስረጃውን የምሰጣችሁ። አሁን ያሉበት የዘመን አቆጣጠር ስንት ነው በእነሱ? ዓለም ከተፈጠረች ስንት ዓመቷ ነው የሚሉት? 2025። ለእኛ ግን ሊያስረዱና ሊያሳምኑ የሚፈልጉት ከዝንጀሮ ወደ ሰውነት የተቀየርንበት ዝግመተ ለውጥ ኢትዮጵያ ውስጥ ነው፣ አፋር ውስጥ ነው ብሎ ይሄ የከርሰ ምድር የሳይንስ ቅሪትን ወደ መንፈሳዊ ነገር ማምጣት አይገባም። ነገር ግን እነሱ ያንን ያመልካሉ እኮ፣ ያምናሉ እኮ፣ አምላክ አላቸው። የሆነ አምላክ አለን ብለው ያምናሉ። ጣዖትም ይሁን ምንም ያምልኩ በራሳቸውም ጽፈው ይስሩት ምናምን ብለው፣ እኛ ጋር ግን መጥተው እኛ ጋር የሚፈልጉት እነሱ 2025 ነን ሲሉ እኛ 2018 ነን እንላለን፣ 17 ነን እንላለን። ዓለም ከተፈጠረች 2018 ዓመት ነች ነው እኛ የምንለው ነው አይደለም። ዓለም ከተፈጠረች ጠቅላላ ስንደምር 5500 ላይ 2017 ደምረን ነው የምንኖረው እኛ አይደለ? ይሄ ነው የኛ ዓመት። እነሱ ደግሞ ከመጀመሪያው ነው ከተፈጠርን ጀምሮ 2025 ዓመታችን ነው ገና ይላሉ። 2025 እና 2018 2008 ሺህ ምናምን አያከራክረንም ጉዳዩ የእምነት ጉዳይ ስለሆነ። የእኔ ጉዳይ 2.8 ሚሊየንን ለምንድን ነው ለእኛ መስጠት የፈለጋችሁት? ታሪክ ባለቤት ነን እኛ፣ የድሮ ኢትዮጵያ ዓለምን የፈጠርነው እኛ ነን። ታዲያ ኢትዮጵያ የዓለም ፈጣሪ ከሆነች፣ ዓለም ውስጥ ያለው የሰው ፍጥረት በኢትዮጵያ መነሻነት የተፈጠረ ከሆነ ኢትዮጵያ ውስጥ ያለው ሰው ለምን በሙሉ እንደናንተ ነጥቶ አላለቀም? ሃይማኖትን ከሳይንስ ጋር ማወዳደር በጣም ከባድ ነው። ለዚህ ነው አሁን እነሱ ዓለምን የሚመሯት በሳይንስ ነው አይደል? ሳይንሱም በፍጥረት ዓለም ነው አይደል የሚቆጥረው። ለምን 2.8 ሚሊዮን ዓመት ሞላን አይሉ? እነሱ የሚሉት 2025 ነው የሚሉት። ይሄ ዜና ዛሬ ነው የተዘገበው። አዲስና ልዩ የሆነ የጥንት የቅድመ ሰው ስሪት ቅሪተ አካል በኢትዮጵያ በአፋር ክልል ለዲ ገራሩ በተባለ ቦታ ላይ ተገኝቷል ይሏቸዋል። በአሪዞና ስቴት ዩኒቨርሲቲ የተመራው የዓለም አቀፍ ተመራማሪዎች ቡድን ይፋ ባደረገው መግለጫ ይህ ግኝት ስለ ሰው ልጅ አመጣጥ ያለንን ግንዛቤ የሚቀይር እንደሆነ ተናግሯል። ስለ ሰው ልጅ አመጣጥ ግንዛቤ የሚቀይር፣ የሰው ልጅ ከእግዚአብሔር ተፈጠረ የሚለውን ግንዛቤ የሚቀይር፣ ዋና ፍላጎቱ ሰው ከአምላኩ እንደተፈጠረ እንዳያምን ማድረግ ነው። ጥያቄ ይሄ ነው። የመጀመሪያው ርዕሴ ኢትዮጵያ ከእግዚአብሔር ተለይታለች የምላችሁ ይሄ ዜና እኛ ከተቀበልነው እኛ ከእግዚአብሔር እንድንለይ የሚያደርግ ዜና ነው ለኔ። እኛን የፈጠረን እግዚአብሔር እንጂ ዝግመተ ለውጥ አይደለም። እና ታዲያ አሁን የሚወለዱ ዝንጀሮች ከየት የመጡ ናቸው? አሁን የሚመጡት ቺምፓንዚዎች ከየት ናቸው? አሁን የመጡት ጉሬላዎች ከየት የመጡ ናቸው? አሁን ከሆነ ሚሊዮን ዓመታት በኋላ ሰው የሚሆኑ ናቸው እነሱ? ይሞታሉ እኮ። አያችሁ፣ እኛ ላይ ሲሰራብን አሜን ብለን የምንቀበለው ሳይንስ አለን። እኛ ላይ ሲነገረን አሜን ብለን የምንቀበለው ነጮች የተናገሩት በሙሉ እውነት ነው የምንልበት አካሄድ አለ። ይሄ ትክክል አይደለም። ትክክል አይደለም። እውነቱ እግዚአብሔር ሰውን ፈጥሯል። ቀጥሎ ማሳያችሁ ቪዲዮ አለኝ። አሁን የአንድ የኢቲቪ አዘጋጅ የሆነው ጋዜጠኛ ሶፎንያስን በተመለከተ ማሳያችሁ ነገር አለኝ የምነግራችሁ በሱ መነሻ አድርጌ። የተገኘው ቅሪተ አካል 13 ጥርሶች የያዘ ሲሆን እስካሁን ከታወቁት የሰው ዝርያዎች ለየት ያለ ነው። ግኝቱ ከአውስትራሎፒቲከስ አፋሬንሲስ ሉሲ ጋር በተመሳሳይ ጊዜ ይኖሩ የነበሩ የሰው ዘር አባቶች መኖራቸውን ያመለክታል። ያን የተገኙ ጥርሶች ማለት ነው። በግኝቱ ላይ ኢትዮጵያውያን ተመራማሪዎች ተሳትፈዋል። ዝርዝር መረጃውም በታዋቂው የሳይንስ መጽሔት ኔቸር ላይ ታትሟል ይላል። እንድናመን ኢትዮጵያዊ ተካቶበታል። የሚነግሯቸው ግን ፈረንጆቹ ናቸው። ያስተማሩንም ፈረንጆቹ ናቸው። ሀሳቡን የሚያመልጡት እነሱ ናቸው። የምርመራው ውጤት የሚነግሩ እነሱ ናቸው። ግን ኢትዮጵያውያን ተሳትፈዋል። ስለዚህ እኛም አለንበት እንድንል ማለት ነው። የሆነ ወቅት ላይ ትዝ ይላችሁ ከነበረ ማለት ነው፣ ኢትዮጵያውያን የሚያምኑት ፈረንጆች ሲነግሯቸው ነው እንባላለን። ጥቁር እንጀራ አይበላም ተብሎ ከቀረበ በኋላ ጥቁር እንጀራን አሳምኖ የነገረን ማን ነው? ምንድነው? Nutrition ወይ ደግሞ የንጥረ ነገሩ በጣም ለሰውነት በጣም ጠቃሚ ስለሆነ ብለው ፈረንጆች ጥቁር እንጀራን ጥሩነት ሲናገሩ ኢትዮጵያውያኖች አሁን ሰርግ ላይ ጥቁርና ነጭ እንጀራ ነው የሚቀርብላት። ቀዩና ነጭ፣ ይቅርታ ጥቁር አልኩት፣ ቀይና ነጭ እንጀራ። የኔ እናት እኮ፣ የእኛ እናቶች እኮ፣ ኢትዮጵያ ውስጥ ያሉ እናቶች ገበሬዎች እኮ ተፈጥሮን ከእግዚአብሔር ከአምላክ ጋር የሰጣቸውን ነገር በሙሉ አቀናጅተው እንደ ፈጣሪ ስጦታ የሚኖሩ ህዝቦች ነው የነበሩ ያሉንም። ይሄንን ለመቀየር ነው አሁን የሚሰራ። ኢትዮጵያ ከእግዚአብሔርን ለመለየት የሚደረግ ዜና ነው ይሄ ዜና። አሁን የተገኘ የሰው ልጅ መገኛ መሆኗን የሚያስረግጥና ለሰው ልጅ የዝግመተ ለውጥ ጥናት ጥልቅ አስተዋጽኦ የሚያደርግ ነው። ዝግመተ ለውጥ ነው የመጣ ነው እንጂ ተፈጥረን አይደለንም። እኛ የአምላክ ልጆች አይደለንም። ከዝንጀሮነት ዝግመተ ለውጥ። ይሄንን ዜና ነው በአማርኛ የምንሰማው። ይሄንን ዜና ነው እንግዲህ ሚዲያዎች የሚዘግቡልን። እኛን ዝግመተ ለውጥ ከሞተ በኋላ የተነሳ አያት አላችሁ የምታውቁት? በዝግመተ ለውጥ ከዝንጀሮነት የተቀየረ ሰው አላችሁ? አሁን ያሉት ዝንጀሮች እነማን ናቸው ታዲያ? አሁን ያሉት ጉሬላዎች ከየት የመጡ ናቸው ታዲያ? ይሄ ዜና መንፈሳዊ ማንነታችን የሚቀይር ነው። የትኛው ሙስሊም ነው እኔ በዝግመተ ለውጥ ከዝንጀሮ ነው የመጣሁት የሚል? የለም። የትኛው ፕሮቴስታንት ነው እኔ በዝግመተ ለውጥ ነው የመጣሁት የሚል አለ? የለም። የትኛው ኦርቶዶክስ ነው በዝግመተ ለውጥ የመጣሁት ያለ? የለም። እኛ ግን ህዝቦቹ ይሄ ነን። በዚህ ሃይማኖት ተቋማት ውስጥ ያለንን ሁላችንም፣ እነዚህ ሃይማኖት ተቋማት ሁላችንም እምነታችንን የተፈጥሮ ማንነታችንን ከፈጣሪ ጋር አገናኝተን የምንኖር ህዝቦች ነን። ይሄንን ነው ሳይንሱ የሚለየው። ለዚህ ነው ኢትዮጵያን ከእግዚአብሔር የመለየት ዜና ነው ይሄ ዜና። ኢትዮጵያን ከአምላኳ የመለየት ዜና ነው ይሄ ዜና። ይሄ ዜና ነው እኛ የምንቃወመው። ምን ስለሆነ? ከእኛ ጋር ስለማይሄድ። 2.8 ነው ያላችሁት፣ 10 ምናምን ቢሊዮን ዓመት በሉት። በእኛ መንፈሳዊ ወይ ደግሞ በኢትዮጵያውያን አቆጣጠር ገና 7000 ምናምን ዓመተ ምህረት ላይ ነው ያለነው ምድር ከተፈጠረች ራሱ። መጽሐፍ ቅዱሳችንን ተንትኑት፣ ሊቃውንቶቻችንን አናግሯቸው። ከእናንተ ፕሮፌሰርነት፣ ከእናንተ ሊቃውንትነት፣ ከእናንተ ምንነት በላይ ኢትዮጵያ ውስጥ ያለ የእናንተ የሙስሊሞችም በሙስሊም አባቶቻችሁ፣ ፕሮቴስታንቱም በፕሮቴስታንቱ አባቶቻችሁ በመጽሐፍ ቅዱሳችሁ፣ ኦርቶዶክስም በመጽሐፍ ቅዱሳችን በአባቶቻችን በሊቃውንቶቹ በቅዱሳኑ በምናምንባቸው ገድላት ሁሉ እኛ ይህንን ነገር አንቀበልም። እኛ የማንቀበለውን ነገር እኮ ነው እናንተ የብዙ የሰው ልጅ አመጣጥ ናችሁ እያሉ የሚሰጡት። እኛ ለምን እሺ ይሄ ቆዳዬ ለምንድን ነው ጠይም የሆነው? እነሱ ተሻሽለው hybrid አድርገው ነው እዚህ ደረጃ የደረሱት። እኛን ከሆነ ነገር የመጣችሁ ለማለት ለማሳመን እንጂ ይሄ ጉዳይ ለእነሱ አይሰራም። የሚሰራው ለእኛ ነው፣ የተፈለገው ለእኛ ነው። እና ቀጣይ ፕሮጀክት ስላላቸው ከዚህ ዜና በኋላ የሚያመጡትን ነገር ጠብቁት። እንግዲህ ጥርሱን እንዳያችሁት ነው። ወንድማችንን ነው የማሳያችሁ። ወንድማችን ሶፎንያስ፣ ጋዜጠኛ ሶፎንያስ ጫማ ሲጠርግ ያደገ የ4 ኪሎ ልጅ፣ እዛው ቱሪስት ጀርባ ማለት ነው። 4 ኪሎ ልጅ፣ ማስቲካ ሲሸጥ የነበረ፣ ታክሲ ላይ ረዳትነት ሲሰራ የነበረ፣ ህይወቱን ከእናቱ ጋር ለፍቶ የለወጠ ልጅ ነው። ኢቲቪ ላይ ገብቶ፣ ጄቲቪ ላይ ገብቶ የሰራ ልጅ ነው። ሸገር ኢንፎ ላይ መረጃውን ታዩታላችሁ ሙሉን ከፈለጋችሁ። እኔ ቀንጨብ አድርጌ ነው የማቀርብላችሁ የት እንደነበረ የሚያሳየውን ከዛ ነግራችኋለሁ። በዚህ ጉዳይ ላይ ያለኝን ሀሳብ።
ቀደም ሲል በጄቲቪ በኋላ ደግሞ በኢትዮጵያ ቴሌቪዥን የመዝናኛ ዝግጅት ላይ የምናውቀው ነው ጋዜጠኛ ሶፎንያስ ዋሲሁን።
ትንሽ አሞኝ ነበረ። Bipolar ይባላል ህመሙ፣ ወይም ስናቀራርበው stress የሚባል ህመም ውስጥ ነበርኩኝ። ጸበል እንደዚሁም ደግሞ ሕክምናም ላይ ነበር የቆየሁት። አሁን እግዚአብሔር ይመስገን ደህና ነኝ። መሲ።
እንኳን እግዚአብሔር ማረ።
አሜን።
ቀላል አይደለም። ድንገት በመሀል በስልክ ተገናኘንና ቀለል አድርገህ ነበር የነገርከኝ። እኔ በጣም ነበር የደነገጥኩት። እባክሽ ትንሽ አሞኝ ነበር አልከኝ። እንደው ድንገት እጄ ላይ ካቴና ገብቶ ጸበል ተገኘሁ አልከኝ።
እንደ አዎ፣ በካቴና ነው ጸበል የሄድነው ታስረን፣ ግን ምንም የሚጮህ ነገር አልነበረም። ሰላም ነበረ። ግን ጸበል አዎ፣ የሆነ ቢዝነስ ተበላሸብኝ።
ጭንቀት ነው።
ብዙ ብር የማገኝበት አንድ የበዓል show ነበርና እሱን ስሰራ አብሮኝ ከሚሰራው ጋር አልተግባባንም ነበረ እና የጀመረውን ስራ አበላሽቶብኝ በዛ በጣም ተናደድኩኝ። ሳላስበው ጉዳዩ ወደ stress ተቀየረና ጭንቀት ውስጥ ገባሁኝ። ቤተሰብ ተረበሸ፣ የሚያውቁኝ ሰዎች ሁሉ ተደናገጡ። ምክንያቱም እንደዛ
ሚዲያ ላይ መሰረት ጋር ሸገር ኢንፎ ላይ ሙሉ መረጃውን አጋርቷል። በዚህ ምክንያት ለአንድ ዓመት ጸበል ውስጥ ነበር። እናቱ በሰንሰለት አስራው ጸበል ቦታ ይዛው ሄዳ ነበር። ይህ ልጅ ማለት መከራውን አይቶ ነበር ማለት ነው። በነገራችን ላይ ሁላችንም ከልበናችን በእምነታችን አልኖርንም እንጂ ሄደን ጸበል ቦታ ሁላችንም እኮ የማይገኝብን ነገር የለም። ቅዱሳን ሰዎች የለንም።
አሁን በምንንቀሳቀሰው ሰዎች ቅዱሳን አይደለም። ለመቀደስ የምንጥር፣ የምንለምን፣ የምንማጸን፣ ፈጣሪን የምንመጠይቅ ሰዎች ነው ያለነው። ይሄ ወንድማችን ጸበል ስፍራ ሄዷል አንድ ዓመት ሙሉ። ከፍ ስላላችሁ እግዚአብሔር አይተዋችሁ፣ ስለወደቃችሁም ትቷችሁ ዞር አይልም አምላክ። አንድ ዓመት ሙሉ ጸበል ውስጥ ነበር። ምናልባት እዚህ ላይ አንድ እህታችን ጠይቃኝ ነበር፣ ስለ በርሜል ጊዮርጊስ ትነግረኛለህ ብለህ ያላችሁኝ ልጆች ነበራችሁ፣ ሰዎች አላችሁና ጸበል ስፍራ እኔ በተለያየ ጊዜ ለ2 ዓመት ተቀምጬ አውቃለሁ። ለረጅም ጊዜም ቆይቼ አውቃለሁ። አሁን ባለፈውም ነጋሽ ሚዲያ ላይ ጠፍቼ የነበረ ጊዜ ላይ፣ ቃለ ቀርን ላይ ጠፍቼ የነበረ ጊዜ ላይ ለ2 ወር ከምናምን የሌለሁት ጸበል ሄጄ ነው። እና ሰዎች ጸበል የሚሄዱት አልቆ ከጨረሰ በኋላና ምናምን መሆን የለበትም። ማለት እምነት ያለን ሰዎች፣ ሁላችንም እምነት ያለን ሰዎች በእምነታችን ልንኖር ይገባል አይደለም? ራሳችንን ከእግዚአብሔር ጋር ሁል ጊዜ መነጋገር አለብን። በተለያየ አጋጣሚ ምናልባት የልጅ ታዋቂ ስለሆነ ስለወጣ ብቻም አይደለም። ሁላችሁም እስኪ ኦርቶዶክሳዊ ሆናችሁ በዓመት ቢያንስ ሁለት ጊዜ ወደ አንድ ጊዜ ገዳም ሄዳችሁ ራሳችሁን ከፈጣሪ ጋር የምታገናኙበት የራሳችሁ ጊዜ ሰጥታችሁ ታውቃላችሁ? ስለ ልጁ ልናገር ብቻ የፈለግኩት አይደለም። እኛ ሚዲያ ላይ ያለንም ሰዎች ለምሳሌ ፕሮቴስታንት ሆነው፣ ከፕሮቴስታንት ወገን ሆነው የፕሮቴስታንት እምነት ጾም አላቸው፣ ጸሎት አላቸው፣ በግላቸው ይናገራሉ። እዚህም comment ላይ የሰጣችሁን ሰዎች አላችሁ፣ እኔ የማውቃቸው ሰዎች አሉ። በግላቸው የራሳቸው ጾም ይይዛሉ። በአደባባይ እንደኛ እንደ ቤተክርስቲያን የአዋጅ ጾም አይዙም። በአደባባይ በፊት ለፊት ግን ጾም አላቸው። የራሳቸው በግል ጾም አላቸው። ቤተክርስቲያን ጾም ታዛቸዋለች። የየራሳቸው church እንደየቸርቹ ነው እንጂ እንደ አጠቃላይ እንደ ኢትዮጵያ ኩላዊት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷን ሕጓን አበጅታ አንዴ ማዕቀፍ አዘጋጅታ መንፈሳዊ ትርጉም ሰጥታ ለመንፈሳዊ ማንነቱን መታነጫ ሰጥታ ጸሎት አታስይዝም። ፕሮቴስታንት ጋር ግን ጸሎት ይይዛሉ። ስለዚህ እነሱም በራሳቸው የሆነ ጸሎት የሚያደርጉት አለ፣ ከእግዚአብሔር ጋር የሚገናኙበት ነገር አለ። ሙስሊሞቹም የአዋጅ ጾም አላቸው፣ የአደባባይ መውሊድ፣ አረፋ ምናምን የሚባለው ማለት ነው። ስለዚህ ከአምላክ ጋር የሚገናኙበት ጸሎት እንዳለ ሁሉ ይሄም ልጅ እንደ አጋጣሚ በስራ ምክንያት የተበላሸበት የበዓል ስራ ሰራ። በበዓል ስራው ምክንያት ምን ተፈጠረበት? አብሮት ከሚሰራው ስራ ጋር ባልደረባ ጋር ወይ ደግሞ partner ከምንለው ጋር ስራውን ተከፍሎ ጨርሶ ብዙ ነገር ሊያገኝበት የሚችለውን ነገር ስራው ሳይሳካ በ editing ምክንያት ጓደኛው ስራውን አበላሽቶበት በሱ stress ያዘውና stress ኡን ሳያውቀው በጣም ብዙ ነገር ውስጥ ገብቶ ታስሮ እናቱ አስራው ጸበል ቦታ ይዛ ሄደች። ይሄ ልጅ ጸበል ቦታ ስለሄደበት ቦታ አልነገረንም። ጸበል ቦታ ስንሄድ የሚገጥመንን ነገር ልንገራችሁ። ወንድማችን ምንም ይሁን ምን እንኳን እግዚአብሔር ቤት ሄድክ፣ እንኳን ተፈውሰህም ምሕረት ተደርጎልህም እንኳን ተመልሰህ መጣ። ማናችንም በየትኛውም ሰበብ ይሁን ጉንፋን እንበለው፣ የጥርስ በሽታ እንበለው፣ ራስ ምታት እንበለው፣ ጀርባ ህመም እንበለው፣ ምንም እንበለው፣ stress እንበለው፣ ለህመሙ ስም እንሰጠዋለን። Normally ሳይንሳዊ ነው ስሙ። ሳይንስና እምነት ደግሞ በጣም ፍጹም የተለያዩ ናቸው። የሚቀራረብ ነገር ቢኖራቸው በጣም ብዙ የሚለያይ ነገር አላቸው። እጅግ በጣም ብዙ። በየትኛው ስፍራ ካላችሁኝ ጸበልተኛ ስፍራ ላይ ሄዳችሁ stress ያላችሁት በሽታ እናንተ ጸበሉ ስትገቡ፣ እናንተ ስትጠመቁ፣ እናንተ የሆነ ነገር ስትሆኑ ከእናንተ በላይ መንፈሳዊ እይታ የሚያየው አምላክ፣ በመንፈሳዊ እይታ እናንተን የሚፈውሰው አምላክ ሁሉን ያውቃል። እናንተ እንድትፈወሱ መታሰቢያ የተደረገላችሁ ቅዱሳኑ ብዙ ነገር ያደርጉላችኋል። ተልከው ስለ እናንተ የሚያድኗችሁ የሚጠብቃችሁ መላእክት ብዙ ነገር ያደርጋሉ። ስለዚህ የሄዳችሁበት ቦታ ላይ ፈውስ አግኝታችኋል። ፈውስ ያገኛችሁት ነገር ደግሞ ይሄ ሐኪም ቤት የሚሸጠው የ stress በሽታ አይነት አይደለም፣ ፋርማሲ የሚሸጠው አይደለም። በእግዚአብሔር የሚሰጠው የምህረት ጸጋ ነው። ስለዚህ የድህነት ጸጋ ስላገኘ ወንድማችን እንኳን ደስ ያለ። ለሌሎቻችሁ በቅርቡ የበርሜል ቅዱስ ጊዮርጊስን ከታች እስከ ላይ ያለውን ታሪክ ይዤላችሁ እመጣለሁ። እኔም ሄጄ የገጠመኝን ታሪክ በሙሉ በደንብ እነግራችኋለሁ። እንደዚህ ላልሄዳችሁና ለምትፈሩ ወንድማችን ሲናገር ሰምቼዋለሁ። እኔ አልለፈለፍኩም ሲል ሰምቼዋለሁ። ጸበል ቦታ እኔ የለብኝም የሚሉ ሰዎች ሰማለሁ። እኔ ጸበል የሄድኩባቸው ቦታዎች የለብኝም ይላሉ። አልለፈለፍኩም። የምትለፈልፉት እኮ እናንተ አይደላችሁ። የምትቃጠሉት እኮ እናንተ አይደላችሁ። የሚቃጠለው እኮ አጋንንቱ ነው። አጋንንት ደግሞ ስጋ አድርጎ የሚቀርበው ማረፊያ ሰው ይፈልጋል። ስለዚህ በእናንተ ስጋ ላይ አርፎ ነው። ማናችሁም ሰዎች በነገራችን በየትኛውም ስፍራ ያላችሁ፣ በየትኛውም ታዋቂነት ስፍራ ያላችሁ፣ በየትኛውም ስፍራ ያላችሁ ሰዎች አጋንንት ሰውነታችሁ ላይ ካረፈና አጋንንት በሰውነታችሁ ላይ ካለ አድሮ ከሆነ በእናንተ አካልና ስጋ ነው የሚለፈልፈው፣ ሌላ አይደለም። ቢወጣማ እናንተ ሰላማዊ እግዚአብሔርን የምታመልኩ ሰዎች ናችሁ።
አለፈለፍኩም የለብኝም አይባልም። እሱን እግዚአብሔርና እናንተ መጨረሻው ላይ ነው የምትወስኑት። እሱን የሚያውቀው እግዚአብሔር ነው። አለ የለምን የምትወስኑትና የሚያውቀው እሱ እግዚአብሔር ብቻ ነው። ስለዚህ እሱን እግዚአብሔር ያውቃል ይላሉ አባቶቻችን። ለዚህ ነው ወንድማችን ለዳንክበት ነገር እግዚአብሔር ያውቃል፣ የፈወሰን እሱ ያውቃል። አሁንም ትርታ ኤፍኤም ላይ ስለመጣ እናመሰግናለን። በርታ፣ እንድናበረታታም አንተም የቻልከውን ያህል ስራ፣ ወደ ማህበራዊ ሚዲያም ውጣ፣ የበለጠ እንድትበረታ እናትንም እንድታግዝ የበለጠ እግዚአብሔር ያድልህ። እኛም ይህንን የመሰሉ ወጣቶች ወንድሞችን ወደዚህ አይነት ነገር ውስጥ የምትወስዱ ሰዎች እባካችሁ ረፉ። በመተቃቀፍ እርስ በርስ በመተጋገዝ እንጂ አንዱ አንዱን በመንቀፍና አንዱ አንዱን አጥላልቶ ወዳልሆነ ነገር ውስጥ እየገባ በ stress፣ በመንፈስ ጭንቀት፣ በሌላ ነገር ውስጥ ገብተው ሰዎች እንዲታመሙ አናድርግ። በሰው መታመም የሚያተርፍ ሰው የለም። ይሄ ልጅ ታሞ አንድ ዓመት ቆይቶ ከጸበል ስፍራ ወጥቶ እንደገና ድጋሚ ለማገገም እየጣረ ነው። እዚህ ልጅ ህይወት ውስጥ እንዲህ እንዲሆን ለማድረግ ድርሻ ያለው ሰው አለ። እሱ ጓደኛዬ ነው ብሎ የገለጸው አለ። ሌላም ድርሻ ያላቸው ሰዎች ትኖራላችሁ። ነገር ግን እስቲ ሰውን ለማብቃት ደግሞ ድርሻ ይኑረን። እኛ ሰውን ለማንጽ ምንድን ነው በቅቶ ወደ ነበረበት የብቃት ደረጃው እንዲመለስ የሚያግዝ ደግሞ ማንነት ይኖረን። እኔ አጋጣሚ ሆኖ ጸበል ስፍራ የሄድኩት፣ በእኔ ህይወት ታሪክ ጸበል ስፍራ የሄድኩት አብሮኝ ያደገ እስከ አስራ ምናምን ዓመት አብሮኝ ያደገ ጓደኛዬ ሞቶ ሬሳ ይዘን ስንሄድ በሰማሁት ታሪክ ነው ጸበል ቦታ የሄድኩት። ለካ ይሄ ሁሉ ታሪክ እኔ ቤተክርስቲያን እሳለማለሁ፣ አውደ ምሕረት ሄጄ ጉባኤ እካፈላለሁ። ነገር ግን ይሄኛውን ታሪክ አላውቀውም። ይሄ መንፈሳዊ ትግሉን አላውቀውም። ለካ ብዙዎቻችን የምንሰቃየው ለዚህ ነው። ለካ ብዙዎቻችን ሳናውቀው ብዙ መከራ የሚደርስብን ለዚህ ነው። ሰዎች የስራ እድላቸው፣ የህይወት እድላቸው፣ ነጋቸው፣ ተስፋቸው፣ የትዳራቸው ህይወት፣ የልጃቸውን ህይወት በእድል በመተት በምናምን ይወሰዳል። ይሄንን በነገራችን ላይ የትም እምነት ተቋም ያሉ መታቶች ነው የሚያደርጉት። ከሰይጣን ጋር ግንኙነት ያላቸው በየትኛውም እምነት ተቋም ውስጥ አሉ። ኦርቶዶክስ ውስጥ አሉ፣ ፕሮቴስታንት ውስጥ አሉ፣ ካቶሊክ ውስጥ አሉ፣ ሙስሊም ውስጥ አሉ፣ እምነት የሌላቸው ውስጥም አሉ። ማለት እነዚህ ሰዎች ሁሉም ውስጥ አሉ። ሃይማኖት ተቋማቸውን አይወክሉም። ኦርቶዶክስን አይወክሉም፣ ፕሮቴስታንትን አይወክሉም፣ ካቶሊክን አይወክሉም፣ ሙስሊምንም አይወክሉም። እነዚህ ሰዎች አድራጊዎቹ የሚነጋገሩት እነሱ ከሳጥናኤል ጋር ነው። ወይ ጠንቋይ እንላቸዋለን፣ ወይ ደብተራ እንላቸዋለን፣ ወይ የሆነ መናፍቅ እንላቸዋለን፣ ወይ የሆነ ነገር እንላቸዋለን። ስም አላቸው ለራሳቸው። ወደ እኛ ጋር ሲመጡ ግን ራሳቸውን ለማጠጋጋት ቤተክርስቲያን ተጠግተው ደብተራ ነኝ ይላሉ፣ ወይ ደግሞ መሪጌታ ነኝ ይሏቸዋል። ወይ ፕሮቴስታንት ተጠግተው ወይ ፓስተር ነኝ ይሏቸዋል፣ ወይ እንትን ውስጥ ተጠግተው ሼክ ነኝ ይሏቸዋል። ከዛ ውጭ ሌላ ነገር የላቸው። የእነሱ ስራ ግን የሰይጣንን ስራ መተግበርና መፈጸም ነው። እሱን አካል አስፈጻሚ የሆንን ደግሞ እኛ የስራ ባልደረባችን ላይ፣ ጓደኞቻችን ላይ እንዲህ አይነት አደጋ እንዲደርስ እያደረግን ጉዳት እናደርሳለንና እባካችሁ እንዲህ ለምታደርጉ ሰዎች እባካችሁ እረፉ፣ ይቅርባችሁ፣ ከእግዚአብሔር ተታረቁ፣ ለንስሐ ሞት ያብቃችሁ። እውነት በንስሐ ወደ እግዚአብሔር ለመመለስ ያብቃችሁ። ይሄ ማለት ፈልጌ ነው። ወንድማችን ማህበራዊ ሚዲያ ላይ እየተጋራ ስለሆነ እንደው ማበርታት ለሚገባን ማበርታት ስለሚገባን እናበርታው ልላችሁ ፈልጌ ነው። ሌላኛው ያስኩላችሁ መረጃ አንድ እህታችን የበጎ አድራጎት ተቋም ነች። እንትን ላይ ትገኛለች፣ ጅማ ላይ። እህታችን ይሄን ምስል ይዛ አየኋትና የእህታችንን ሎጎ ላሳያችሁ። መጀመሪያ ይሄ ነው። ሰው ለሰው የግራዝማች አስፋው መታሰቢያ አረጋውያንና ሕፃናቶች መርጃ ማዕከል ይላል። ጅማ ነው የሚገኘው። ምነው ታዲያ ምን አመጣህን ካልከኝ ይሄ organization charity ድርጅት ሕፃናትን እና አረጋውያንን የሚረዳ ድርጅት ነው። አሁን አንዲት የኔ ቢጤ ወደ ጫካ ውስጥ ስትገባ ሁለት መንታ ማለት መንታ ልጆችን መጸዳጃ እዛ ጫካ ውስጥ የምትገባበት ቦታ አግኝታ መታ ጠቆመችኝ እና ማሳደግ የምትፈልጉ ሁለቱን አንድ ላይ ሆናችሁ መውሰድ ትችላላችሁ ስትል በአደባባይ እንዲገልጻለች። እኔም ላጋራችሁ ብዬ ነው። ሀሳቡን አጋራችኋለሁ። ከዛ በኋላ ይህን ሀሳብ የእሷን ድምፅ ግን ሙሉ ላሰማችሁ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምናችሁ ሁሉ መልካም ሁሉ ሰላም። በዛሬው ዕለት እንግዲህ ይዤላችሁ የቀረብኩት ሁለት መንታ ህጻናት ናቸው። እነዚህ ሁለት መንታ ህጻናት በጫካ ውስጥ ተጥለው ከቀኑ 8 ሰዓት በልመና የምትተዳደር ሴት ለመጸዳዳት ወደ ጫካው ስገባ ሁለት ውሻ መሀላቸው ቆሞ አገኘዋቸው ነው የምትለው።
እነዚህ ልጆች ከጫካ ይዤ ወጥቼ ህብረተሰቡ እያገዘኝ ለፖሊስ ማድረስ ችለናል ያሉት ቤተሰቦች መንታ ልጆች ባይለያዩ ጥሩ ነው። እኔ በበኩሌ ለያይቼ አልሰጥም፣ መንታ ማሳደግ እችላለሁ፣ አቅም አለኝ የሚል ሰው በ0965020202 ወይ 0988 949494 በመደወል ልጆቹን ወስዳችሁ
እናትና አባት ወይ ደግሞ እንግዲህ የጣሉት እንግዲህ እናትና አባት ብለን እንግለጽ አይደለም ወይ ደግሞ እናት እንበል፣ ብቻዋን ልታሳድግ ትችላለች፣ ተደፍራ ሊሆን ይችላል ምናምን። እሱ ታሪክ ከጀርባ ነው። በኋላ እሱን ታሪክ እኛ አሁን ወደኋላ የምንመልስበት እድል የለም። አሁን እኔ የምጠይቃችሁ አንድ ልጅ መጣል ይከብዳል። ልጅ ወልደው ማሳደግ የሚናፍቁ አሉ። እንዲህ ደግሞ መንታ የጣሉ አሉ። ከሰው ምን ያህል እንስሳ እንደበለጠ ላሳያችሁ። እነሱ ጥለው ሲሄዱ ሰው እስኪያነሳቸው ድረስ ውሻ ቆሞ ይጠብቃቸው ነበር። እነዚህን ሕፃናት እግዚአብሔር እንዴት እንደሚያይ ላሳያችሁ። የወለደች እናት ጥላ ስትሄድ የተፈጠረ ውሻ ቆሞ ጠበቃቸው። ያለ እናት ያደጉ ልጆች አግኝታችሁ ታውቃላችሁ? ህመሙ ምን ያህል እንደሚሆን። ያለ ቤተሰብ ያደጉ ልጆች አንድ እናት ወይ አንድ አባት ሆኖ ያሰቃያል። በጣም ነው የሚያሰቃየው። እና ልጆቻችሁን ለዛ ስቃይ ነው የምዳርጓቸው። ለጣላችሁት ነው የምናገረው። በነገራችን ለእኛ ለሁላችንም ደግሞ እግዚአብሔር ምን ያህል ፍጥረቱን እንደሚጠብቅ እንድታዩ ነው የፈለግኩት። እግዚአብሔር ምን ያህል ፍጥረቱን እንዲጠብቅ ነው። እቺ እናት ጅማ ነው ያለችው። Charity የበጎ አድራጎት ተቋም አላት። የቻላችሁ በተናገረችው ስልክ ቁጥር ወይ መልሳችሁ ቪዲዮውን ስልክ ቁጥሩን ድጋሚ ስሙትና ያዙና የቻላችሁ ሁለቱ ልጆች ማሳደግ የምትፈልጉ ወስዳችሁ አሳድጓቸው። ምክንያቱም ሰው ጥሎት እግዚአብሔር በእንስሳ ጠብቆ ያቆያቸውን ልጆች እናንተ ብታሳድጉ እግዚአብሔር ይባርካችኋል፣ እግዚአብሔር ይጠብቃችሁ። የትኛውም እምነት ተቋም ልትሆኑ ትችላላችሁ። እኔ ልጆቹ በሕይወት መቆታቸውን ማደጋቸውን ነው ለእናንተ የምጠይቃችሁ። እግዚአብሔር ይጠብቃችሁ። አንቺንም እንኳን እግዚአብሔር ለዚህ አበቃሽ፣ ለዚህ በጎ አድራጎት ስራ አበቃሽ ማለት ፈልጋለሁ። እንግዲህ ሰው ጠብቆት እግዚአብሔር በእንስሳ የጠበቃቸው ሕፃናትን ነው ያሳየኋችሁ። ሌላኛው መረጃ ያስኩላችሁ ይሄኛው ማህበራዊ ሚዲያ ላይ screenshot ተደርጎ ተላከልኝ። መጀመሪያ ያነበብኩት የተአምራት ጥግ ነው። ፓስተር መስፍን አባይን ያላየ ምንጭ ያመሰግናል እንዲባለው አንዳንድ ሰው ገዳም ሄጄ የሆነ ቦታ ሄጄ ተፈወስክ እያሉ ያደናንቃሉ። ይሄ ደብዳቤ ምን ይላል መሰላችሁ? ፓስተር የተአምራት ጥግ ነው። ፓስተር መስፍን አባይን ያላየ ምንጭ ያመሰግናል እንደሚባለው አንዳንድ ሰው ገዳም ሄጄ የሆነ ቦታ ሄጄ ተፈወስክ እያሉ ያደናንቃሉ። ፕሮቴስታንቶች ገዳም ትሄዳላችሁ እንዴ ለመፈወስ? ስለዚህ ከእናንተ ሃይማኖት ተቋማት ውጭ ወጣችሁ ማለት ነው። የኔ ጥያቄ የኔ አጀንዳ የሚሆነው የኔ ንግግር የሚሆነው አጀንዳችሁ ከራሳችሁ ተቋም አውጥታችሁ ሌላ ተቋሙ ስትከቱት ወይ ደግሞ ሌላ የእምነት ሃይማኖት ተቋም ተከታዮችን ስትነኩን ያኔ እኔ አምጥቼ አጀንዳውን መዝዤ ከነመረጃው አሳያችኋለሁ። ለዚህ ነው ይሄንን ያመጣሁት። ምክንያቱም የፕሮቴስታንት ገዳም አላውቅም። የትኛው ገዳም ነው ፕሮቴስታንት ያለው? አለበለዚያ ንገሩን። የገዳም የፈውስ ቦታ ያላችሁ ገዳም የትኛው ነው? ገዳሞች እኮ መጸለያ መስገጃ ናቸው። መፈወሻ ተአምራት ማያ ናቸው። ይሄ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ነው። ስለዚህ ለዚህ ስል አጀንዳውን አምጥቼ እዚህ አቀርብላችኋለሁ። ኮልፌ መታችሁ ብታዩ ምን ልትሉ ነው? ወይ ጉድ! Faint ትነቅላላችሁ። ከእጅ ማብቀል እስከ ካንሰር፣ ከካንሰርና HIV በተአምራት ያለ ፈጠራ ከHIV ነፃ እስከ መሆን አዲስ ኩላሊት ገጠማ ንቅለ ተከላ ነው ማለት ነው። እጅ ከማብቀል እስከ ንቅለ ተከላ ይሄ በተአምራት የሚከናወን ነው። ታዲያ በ3 ሚሊዮን እና በ5 ሚሊዮን እየተከፈለ እየተሰበሰበ ገንዘብ እየተሰበሰበ ይላክ የለ እንደ የኢትዮጵያ ሕዝብ? የት ሄደ የኢትዮጵያ ሕዝብ? ምን ልታደርጉልን ነው? እንዴት ልትደርሱልን ነው? ኧረ ተው፣ ኧረ ተው ባካችሁ። የፈጠራ አገልግሎት እግዚአብሔር እኮ ነው በመስፍኔ እጅ የሚሰራው፣ አጃይብ ነው። በነገራችን ላይ እግዚአብሔር ከራሱ ውጭ ሌላ ምድር ላይ የሚፈጥርለት ሌላ ሰው ኖሮ አያውቅም። ፈጠራ የእግዚአብሔር ነው። በቃ እግዚአብሔር ውጭ ፈጠራ የሰራ የለም። ማንም ሰው አልፈጠረም። ይሄ ዓለም ላይ የምትሉት ሳይንሳዊ ይሄ ጠረጴዛ ሰራን ምናምን የምትሉትም መገልገያ ተጠቀማችሁበት እንጂ ምንም አልፈጠራችሁትም። ይሄ ነገር እንጨት ነው። ዋናው raw material እግዚአብሔር እጅ ላይ ነው ያለው።
እና እግዚአብሔር በሐዋርያቱ በ12ቱ ሐዋርያት ያልሰራውን ስራ ይሄ ያልነበረን እጅ ከዚህ ላይ አበቀላችሁ ነው። ድንቅ ድንቅ ተአምራትን ከኔ የበለጠም ተአምራትን ታደርጋላችሁ ያደርጋሉ፣ ነገር ግን እነሱ እኔንም ክደውኛል ብሎ የሚናገረው ተአምራት የእናንተ ነው። እሱ መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 10 ጀምሮ ያለውን አንብቡት። ዮሐንስ ራእይ ላይ ክብር ለኢየሱስ ይሁንና ፓስተር መስፍን በታላቅ ጸጋ በተገለጠበት ጊዜ ጀምሮ ቤተክርስቲያኒቱ ከነበረችበት መጥበብ ወደ መስፋት፣ ከጉስቁልና ወደ ማካፈል፣ ካለመመረጥ ወደ መመረጥ ብቻ በብዙ ከፍ ብላ ትገኛለች። ስለዚህ ደሳሳ ጎጆውን ትልቅ አዳራሽ ገነባችሁ። ግረ ገንዘቡ ከየት መጣ? ከምዕመኑ የተሰበሰበ አይደለም፣ ከድሃ ገንዘብ የተሰበሰበ። እኛም እኮ ቤተክርስቲያን የምንሰራው ከድሃ ገንዘብ የተሰበሰበ ነው። ምዕመኑ ግን ምን የሚያደርግበት ነው? የሚያመልክበት፣ የሚድንበት፣ የሚፈወስበት ነው። እናንተስ ይሄን ነገር የሰራው ማን ነው? ድሃው አይደለም እንዴ? ፓስተሩስ አልበለጸገም እንዴ? ኮት አልቀየረም እንዴ? አትበሉን እንዴ? እኛም እኮ የሚቀይሩትን እናገራለን። እኛም ጋር ቆብ አድርገው በስመ ቤተ ክርስቲያን ገንዘብ እየሰበሰቡ የሚያስቸግሩን እናገራለን። ስለዚህ እናንተም ቤት ያለው ያ ነው፣ አትቀይሩት። እግዚአብሔር ብቻ ኮልፌ ሊለውጥ፣ አይ ኮልፌ ሊለውጥ አለ። ኮልፌ ሊለውጥ ተወዳጁን ሰጠ። ኮልፌ ሙስሊም የለም፣ ኮልፌ ላይ ፕሮቴስታንት የለም፣ ሌላ ፕሮቴስታንት እምነት ተከታይ፣ ኮልፌ ላይ ካቶሊክ የለም፣ ኮልፌ ላይ ኦርቶዶክሳውያን የሉም፣ ኮልፌ ላይ church የለም፣ ኮልፌ ላይ መስጊድ የለም። እንደው እናገር ያው በደንብ እናውራዎች ብቻ። እግዚአብሔር ኮልፌ ሊለውጥ ሲያስብ ተወዳጁን ሰጠ። አሁን በእንግድነት ከሄድንበት ከሱ የተነሳ ተከበርን። ወይኔ እዛ እነ መስፍን ጋነህ wow! እኔ እኮ እዛ ነው የተፈወስኩት። ስፈወስ ደግሞ የተሰማኝ መረስረስ እስካሁን ድረስ አልገጠመኝም። እጄን እየው ሲለኝ አይቼ ስፈወስ ፈውስ ብቻ አይደለም ውስጥ የረሰረሰ የሚሉ ስለ church ሲጠይቀኝ ሲነግረኝ ኧረ እኔ እንዲህ አይነት እንዲህ አላየሁም እመጣለሁ የሚሉ ናፍቆቶችንና ምስክርነቶችን መስማት እንዴት ደስ ያሰኛል። መስፍን ጋ ግን church አይደለም ያላችሁ፣ ያው መስፍን ጋ ነው ያላችሁ። ያለን ጸጋ አስጠብቆ ጭራሽን ብሶ መገኘት ምንኛ መታደል ነው። ቀንሷል ቀንሷል ሲል ወረኛ፣ አንተ ግን በሌላ የፈጠራ አገልግሎት። በነገራችን ላይ የፈጣሪን መፍጠር የትኛውን ፍጡር መውሰድ አይችልም። የፈጣሪን መፍጠር፣ የፈጣሪ መፍጠር ማለት ዓለምን በእጁ ሰራት። ዓለምን ሁኝ በቃሉን የፈጠራት፣ እኛን ደግሞ በእጁ ሰራን። ይህንን የፍጥረት ይህንን ስልጣን ማንም ፍጡር ሊወስድ አይችልም። ማንም የመጽሐፍ ቅዱስ ላይ ከእግዚአብሔር በስተቀር ማንም ምድር ላይ መፍጠር የሚችል የለም። ይችን የመጽሐፍ ቅዱስ ትርጉም አለማወቅ፣ ይችን መጽሐፍ ቅዱስ በደንብ ተንትኖ አለማወቅ፣ አለማንበብ church ካስከፈተ መጽሐፍ ቅዱስ ያወቁትማ ምን ይበሉ? እኔ ሰውዬ እንደው አልተናገረውም ውሸት ይሆናል ብዬ አሰብኩ። በነገራችን ላይ ፓስተር መስፍን የሚባለው ግለሰብ ይሄ በፎቶ የምታዩት ነው። ኮልፌ የተለወጠችው በአንተ ነው፣ የተአምራት ጥግ ነህ። አደለችም ኮልፌ፣ አደለችም አዲስ አበባ፣ አደለችም ኢትዮጵያ፣ አደለችም ዓለም። ይቺ ፍጥረተ ዓለም በሙሉ በእግዚአብሔር ነው የተፈጠረችው። በአንድ ፓስተር፣ በአንድ ቄስ፣ በአንድ ጳጳስ፣ በአንድ ሼክ፣ በአንድ መነኩሴ፣ በአንድ ምናምን አይደለም የተፈጠረው። የተፈጠረችው በእግዚአብሔር ነው ይቻላል። የመጨረሻው እሱ ራሱ እጄን እጅ ፈጠርኩ ሲል የተናገረበትን ቪዲዮ ላሰማችሁ። ይኸው።
መልስ አለው። የትኛውም ጥያቄያችን መልስ አለው። መልስ አለው። ስሙ ለዘላለም ይባረክ። ስለዚህ በእግዚአብሔር ምን አድርጉ? እመኑ አላቸው። እመኑ አላቸው። ሁለተኛ እንቅፋት የሚሆኑትም እንዳይሆንልን ያልነው ነገር እንዳይሆን ዘመናችን የጨረሰ እንቅፋቶች ተብለው ሁለት ነገሮች አሉ። አንዱ በልቡ የሚጠራጠር ይላል። እኛ አሁን church ውስጥ ያለማጋነን ኦርቶዶክሱም ካቶሊኩም ፕሮቴስታንቱም እስላሙም እኩል እየሆንን ነው። ሌሎች ምንድን ነው የሚሉት? የኢሳ ሰውዬ ነው የሚሉኝ። እነ እንትኖች ደግሞ የመድኃኔዓለም ልጅ ነው የሚሉኝ ኦርቶዶክሶች። ፕሮቴስታንቶች ደግሞ የጌታ ልጅ ይላሉ። ይሄ እውነት ነው። የኛ ማለት አሁን እኛ church ያለው አገልግሎት ከፈውስ አገልግሎት አለፍን፣ ከተአምራት አለፍን፣ ወደ ፈጠራ ገብተናል። የእውነት ነው። ፓስተሬ መጥቶ ማየት ይችላል። አንድ ቀን እንዳውም ምን ገጠመኝ፣ ማክሰኞ ዕለት ሁሉ ላይ እጅ ነው የምጭነውና አንድ ሴት መጣች። ነጠላ ለብሳ ነው ልክ እንደ ኦርቶዶክስ። መቼም እነሱ እኮ በጣም ጥሩ ነው ስርዓቱ፣ ደስ ይላል። እና መጣች። እኔ ኦርቶዶክስ ነኝ አለች። እሺ እኔ እህት አልኳት። አክራሪ ነኝ አለች። ካከረርሽ ለምን መጣሽ አልኳት። አይ አንተ የመድኃኒዓለም ሰው እንደሆንክ አምናለሁ አለች። እሺ አልኳት። እሺ ምን ልታዘዝ የኔ እህት አልኳት። ልጅ ይዛ ነበር። እውነት ነው አልዋሽም። እዚህ ጋር ማየት ልጇ 8 ዓመት ነው፣ ጣት የለውም ምንም ነገር ሲወለድ ይሄ ጣት እንዲበቅል ጸልይ አለች። ደነገጥኩ ደነገጥኩ። ያለት ነው የተፈተንኩት። 2 ቀን ተፈትኛለሁ። በኋላ እሷም እንዳትቀየም እጄን ዘረጋውና በዚህ እንደዚህ ጣት ያልኩትና በኢየሱስም ጣት ብቀል አልኩና እኔ ሄድኩኝ። እያገለገልኩ እያለ ህዝቡ faint ሆኖ ወደቀ። ከዚህ ቀጫጭን አጥንቶች ታ ታ ታ ብለው ወጡ። ውሸት አይደለም፣ የእውነት ነው። የማመልከው አምላክ እውነት ነው። የሌለን ነገር ወደ መኖር የሚያመጣ አምላክ ነው። ይሄ ዝም ብሎ የጨዋታ አምላክ አይደለም። ማን ነው እንደሱ? እስቲ ንገሩኝ። በዓለም ላይ 100,000 ህዝብ ነው፣ 100 ቢሊዮን ህዝብ ነው ከአዳም ጀምሮ እስከ ዛሬ ኖር የሚባለው። ጀግኖች ተነስተዋል፣ ጀነራሎች ተነስተዋል፣ ነገስታት ተነስተዋል፣ የሃይማኖት መሪዎች ተነስተዋል፣ ፈላስፎች ተነስተዋል። ብዙ ሁሉንም ሞት አሸነፋቸው። የአጥንታቸው ቁርጥራጭ አርኪኦሎጂስቶች ሄደው ቢቆፍሩ የአጥንታቸው ቁርጥራጭ በምድር ላይ ይገኛል። የኔ እምነት ጀማሪና ፈጻሚ ኢየሱስ ሞተ፣ ተቀበረ። አርኪኦሎጂስቶች መቃብሩን ቢቆፍሩ
ፕሮቴስታንቶች የጌታ ልጅ የምትሉት ፓስተር
ተነስቷል።
ጣት አበቀልኩ አላችሁ እና አሁን ይህንን ማህበራዊ ሚዲያ ላይ ትለቁታላችሁ። አይ አንተ ከክርስቶስ እበልጣለሁ እያልክ ነው። እግዚአብሔር ሆንኩ እያልክ ነው። እኔ ጋር መጥቶ ማመን ብቻ ነው፣ ችግር የለም። ከፈውስ ከታምራት አልፈናል፣ ወደ ፈጠራ ገብተናል አለ። የራሱን አንደበት ቃል ነው የደገምኩላችሁ። እንዲህ አይነት ድፍረት! ህዝቡ የተዘረረ ከሆነ ማናየ? ከዛ በኋላ ህዝቡ ሁሉ ተዘረረ። ጣት ጧ ጧ ጧ ብሎ በቃ ወደው አይስቁ አለ። እኔ የምለው ስንት አማኑኤል ነው ያለው ኢትዮጵያ ውስጥ? ማለት ሆስፒታሉ አማኑኤል ሆስፒታል ስንት አማኑኤል ሆስፒታል ነው ያለው? ራሳቸውን የሳቱ በሽተኞችም እኮ እንዲህ ይናገራሉ፣ መብታቸውን። ራሳቸውን የሳቱ በሽተኞች እና ይሄ አሁን ተአምር ነው፣ ይሄ አሁን ታሪክ ነው፣ ይሄ እውነት። ኦርቶዶክሶች በሙሉ ነጠላ ለብሰው አንተ ጋር መጥተው አክራሪ ነኝ እያሉ ያውም እግዚአብሔር ይቅር ይበል ይፈውስ። አንተን ማለት ይሄ ከእግዚአብሔር ጋር የሚያጣላ ለተአምራት ለንግግር የማይሆን መንፈሳዊ ማንነትን የማያንጽ እግዚአብሔር እኮ መስራት ከፈለገ ሲጀምር ይፈጥረዋል። አንተ እንድትፈጥረው ፈልጎ ነው እጁን እና አሁን አንተ ጣት ፈጠርኩ እያልከን ነው። አሁን ወደ ፈጠራ ገብተናል ያልከው ጣት ፈጠርኩ ብለህ ነው አይደል? እና አሁን ተአምረኛው ጣት ፈጣሪ ፓስተር እንበልህ ወይንስ ሙስሊሙ የሚያመልከውን ኢሳ ልጁ እዚህ ተገኘ ኮልፌ ላይ እንበልህ ወይንስ ኦርቶዶክሶቹ የሚያመልኩት መድኃኔዓለም የመድኃኔዓለም ልጅ እንበልህ እና ሁሉም ዘንድ ተወዳጅ የመሆን ስብከት እንበልህ? እንዲህ አይነት ስብከት ሚዲያ ላይ ቀርጻችሁ የምታወጡ ፓስተር ነን ባዮች፣ እነሱን የምትከተሉ ጅሎች ለእናንተ ነው ይሄ ቪዲዮ። ካመናችሁ እምነታችሁን እዛው አስቀሩት ራሳችሁ ጋር። እንዲህ አይነት ከአምላክ ጋር የሚፎካከር የስብከት ወንጌል ነው ብላችሁ ካቀረባችሁ እኛ ከአምላክ ጋር የሚፎካከር ማንነት ያለው ሰው ከመጣ ሲጀምር ከእኛ ጋር ውግዙን። እኛ ፍጥረት ተፈጣሪ ነን እንጂ ፈጣሪ አይደለንም። ፈጣሪ አለመሆናችንን መጽሐፍ ቅዱሳችሁ ላይ አንብቡት። በየራሳችሁ እምነት ሙስሊሙን ቁርአኑን ቢያነበው ፈጣሪው አላህ እንደሆነ ነው የሚናገረው። ፕሮቴስታንቱ መጽሐፍ ቅዱስን ሲያነበው ፈጣሪው እግዚአብሔር እንደሆነ ነው የሚያውቀው። ኦርቶዶክሱ ማን እንደፈጠረው ጠንቅቆ ያውቃል። ያውም እኮ አክራሪ ኦርቶዶክስ ሆና ጸበል ትታ ሌላ ቦታ ትታ ጣት እንዲያበቅልላት ፓስተሩ ጋር ሄደች። ይሄን እንድናምን ነው የምትፈልገው? የታለ እስኪ ያሳየን።
በእናንተ church በየቀኑ ካሜራ ተደግኖ ነው የሚቀረጸው። ሲበቅል አሳየና። ወሬማ ማረጋገጫ የለውም። ዲስኩርማ ማረጋገጫ የለውም። እኛ በማረጋገጫ ነው ማውራት ያለብን። ምክንያቱም የሌላ ሃይማኖት ተቋም ስለነካ ነው። እዛው ራስህ ጋር ቢሆን ኖሮ ችግር የለውም ነበር። እዛው የራስህን ፕሮቴስታንቶቹ የምትላቸውን የራስህ ጋር የኮልፌ እዛ አንተ ያለበት አዳራሽ ፓስተር መስፍኔን ተከታይ ለሆናችሁና እዛ አዳራሽ ላላችሁ ለእናንተ ቢሆን ችግር የለውም። ኦርቶዶክስ ቤት መጣ ይመለከተኛል ወዳጄ። ያኔ ስትመጣ ተመለከተኝ። ለዚህ ነው የምናገረው። ይቅር ይበል። ይህንን አይነት ለምትከተሉ፣ እንዲህ አይነት ነገር ማህበራዊ ሚዲያ ለምትለጥፉ፣ ትክክል ላልሆነው ነገር ለምታደርጉ፣ በነገራችን ላይ የኦርቶዶክስ ቤትም ተአምራት ብላችሁ የምትገልጹ አንዳንድ በሚዲያ ሊገለጹ የማይገቡ ነገሮች፣ ስለ ራሳችሁ እምነት ራሳችሁ ጋር ብቻ ልትገልጹ የሚገባውን ነገር በሚዲያ እየገለጻችሁ ሌላውን ቤተ እምነት የምትነኩ ሰዎችንም ይመለከታል። ለነዛ ቤቶች ብቻ ነው፣ እኛ ቤትም ላላችሁ ነው የምናገረው። ሆነ ብላችሁ ሙስሊምን ለመናገር፣ ሆነ ብላችሁ ፕሮቴስታንት ለመናገር የምታደርጉት ነገር በሙሉ ይሄ ትክክል አይደለም። ስለዚህ እንዲህ አይነት አስተምሮ የለንምና እኛ ከፈጣሪ በላይ ሌላ ፈጣሪ ምድር ላይ ያለ ብለን አናምንም። ወንድማችን መስፍን አንተ ነው የምልህ፣ መቼም ምን እንደው ስብከቷን ነገር ከኦርቶዶክስ ገለል አድርጋት ለመወደድ ስትሉ አሁንም ኮት ለብሳችሁ ክራባት አድርጋችሁ ምናምን የምትሉትን እናንተን የሰበኳችሁ ሰዎች ምንድን ነው Hope Church ነው የሚባለው አለ። Hope Church የሚባለው እንግሊዝ ያለው church አሁን ራሱን ወደ ኦርቶዶክስ አስመልሷል። አንጾኪያ ኦርቶዶክስ ተመልሷል ራሱ። ይኸው ፎቶን ግቡና እዩት ከፈለጋችሁ። ወደ አንጾኪያ ተመልሻለሁ እና ራሳችሁን አድኑ፣ ወደ እውነተኛው ብርሃን ተመልሻለሁ ብለዋልና ወደ ኦርቶዶክስ ተመለስ የሚል ሚዲያ ዜና ዘገባል። አንተ እዚህ ፕሮቴስታንት ነኝ እንዲህ ፈጠራ እየፈጠርኩ ነው ብለህ አንተን የሰበከው ግን እዛ ኦርቶዶክስ ተመልሶ ገብቷል። እና ይቅር ይበላችሁ። ለነበረን ቆይታ አመሰግናለሁ። አርአያ መካሻ ነበርኩ ፕሮግራሙን አዘጋጅቼ ቀርቡላችሁ። ይህ የምትመለከቱት አርአያ ሚዲያ ነው። ቃለ ቀርን ላይ ቀደም ብዬ ያቀረብኩላችሁ ፕሮግራም አለ። ለእናንተ ይሆናሉ ያልኳቸው በጣም ጥሩ ጥሩ መረጃዎች ናቸው ያቀረብኩላችሁ። ገብታችሁ ተመልከቱት። ወቅታዊ ዕለታዊ መረጃዎች ነው የማቀርብላችሁ። አሁን የምንገኘው ዛሬ ሰኔ 8 ነው፣ ነሐሴ 8 ነው አይደለም? የአባ ኪሮስ የብፁዕ ጻድቁ አባ ኪሮስ ቃል ቀን ነው አይደለም? ዛሬ ደግሞ የምንገኘው ደግሞ የፍልሰታ ጾም አማካይ ቀን ነው አይደለም? ፍልሰታ ጾምን እንዳስጀመረን በሰላም ያስጨርሰን፣ ዘመኑን በሰላም ያሻግረን። በስልክም በ comment ም በ text መረጃ ማለክ ለምትፈልጉ በሙሉ በ comment አድርጉ። ብዙ ሰዎች ጋር እንዲደርስልኝ ግን የደወል ምልክቷን ተጫኑልኝ። ስታዩ ስትመለከቱ like ም ብታደርጉልኝ ሰዎች share ያደርግልኛል ዩቲዩብ እና በዚሁ ታግዙኛላችሁ። በ comment ላይ ሀሳባችሁን አጋሩኝ። ለነበረኝ ቆይታ አመሰግናለሁ። መደወል ወይ ደግሞ text ማድረግ የምትፈልጉ ሰዎች በሙሉ ስልክ ቁጥር አስቀምጬላችኋለሁ። ሰናይ ቀን።